እነሆ መቆያ። በመቆያችን እናቆያችሁ።
አንቺ ዓለም አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም። ለሁስኒ ሙባረክ። ዓይንህ ላፈር ተብለው በጣሂር አደባባይ የጥላቻና የስድብ አታሞ ሲደለቅባቸው፣ የተቃውሞ መለከት ሲነፋባቸው የነበሩት የገዛ ሕዝባቸው ቤተ ክርስቲያን እንደ ገባች ውሻ እየተቀባበለ ይወገድ ይወገድ ይላቸው የነበሩት ሙባረክ ባለፈው ሳምንት ሲሞቱ የክብር አቀባበር ተደረገላቸው። አሟሟታቸው ባያምርላቸውም አቀባበራቸው ደመቀላቸው። እርሳቸው አላዩትም እንጂ እንደ አንድ የሀገር መሪ ሆነው በሙሉ ወታደራዊ ክብር ተቀበሩ። ሀገሬ ሞቼ ሀገሬ እቀበራለሁ እንዳሉት ሆነላቸው። በማታ ዕድሜያቸው ዕጣ ከፍታባቸው ከወርቅ ወንበር ላይ አስፈንጥራ እስር ቤት ፈጥፍጣቸው ነበር። 30 ዓመታት በገዟት ግብፅና በነዱት ሕዝብ ፊት ተዋርደው ታሰሩ። ነፍሰ ገዳይ ነህ ተብለው ተዘበተባቸው። የሚረግጡት መሬት ታረግድላቸው የነበሩት ሁስኒ ሙባረክ ታመው እንኳን ከታሰሩበት የሚፈታቸው ሳያገኙ ቀሩ። ከ6 ዓመታት በኋላ ነጻ ነህ ተብለው ከእስር ነጻ ቢሆኑም ዕድሜና በሽታ ተባብረው ስላጎሳቆሏቸው የቀድሞ ደስታቸው እንደ ኮበለለችባቸው በዚያው ቀረች። 91 ዓመት ደረሱ እንጂ ያለፉትን 10 ዓመታት ኖረውበታል ለማለት ያስቸግራል። የግብፅ ሰንደቅ ዓላማ ዝቅ ብሎ በሙሉ ወታደራዊ ሰልፍ የቀብር ሥነ ሥርዓታቸው ተከበረላቸው። አስከሬናቸው በ6 ፈረሶች በሚሳብ ሰረገላ በመድፍ ላይ ተጭኖ ባለቀይ መደብ ኮትና ኮፍያ የለበሱ 12 ፈረሰኞች ከበውት ከ10 ዓመታት በፊት ይታጀቡ እንደነበረው ግራ ቀኝ በወታደሮች ታጅቦ ወደ ቀብራቸው ተወሰደ። የሐዘን ማርሽ የሚያሰሙ የወታደር ሙዚቀኞች በማርሽ ምት ሲያደምቁት 21 ጊዜ የተተኮሰው መድፍ ለሥነ ሥርዓቱ ግርማ ሰጠው። ከየክፍሉ የተውጣጡ ወታደሮች በግራና በቀኝ በብዛት ተሰልፈው የተፈቀደላቸው ሹማምንት በጥቁር ሙሉ ልብስ ሆነው ሸኟቸው። ፕሬዝዳንት አልሲሲም በለቅሶው ላይ ተገኝተው ሟቹን የቀድሞ አለቃቸውን አከበሯቸው። ያለፈው ማክሰኞ የተሰጣቸው ክብርና ማዕረግ ከ9 ዓመታት ወዲህ የደረሰባቸውን እርግማንና ውግዘት የተረሳ አስመስሎታል። ያን ጊዜ ያወገዛቸው ሁሉ አሁን ለሀገሩ ሰርቷል፣ የማይሳሳት የለም፣ ጀግናችን ነበር ወደሚል አስተያየት ለውጠውላቸዋል። ለሁሉም ነገር አሳማሪና አዋራጁ ጊዜ ነው። ጊዜው ነው እንጂ ቁም ነገራም አለኝስ ማለት አያኮራም እንዳለው አዝማሪ መሆኑ ነው። ለነገሩ እርሳቸውም በጣሂር አደባባይ የጥላቻ የስድብ ናዳ ሲወርድባቸው ባደረጉት ንግግር ሁላችንንም ታሪክ ይፈርደናል ብለው ነበር። ታሪክ እየፈረደላቸው ይሆን? መሐመድ ሁስኒ ሙባረክ በ2003 ዓ.ም ከስልጣን እንዲወርዱ የሕዝብ አመፅ 18 ቀናት ሙሉ ሲንጣቸው ቆይቶ ከወንበራቸው ፈነገላቸው። እፎይ ብለው ከንዴትና ጭንቀታቸው ሳያገግሙ በፈጸሙት ወንጀል ትጠየቃለህ ተብለው በሾሟቸው አቃቢ ሕጎች ተከሰው በሾሟቸው ዳኞች ተበይኖባቸው እጃቸው ተይዞ እስር ቤት ገቡ። ቢታመሙም በወታደራዊ ሆስፒታል እንዲቆዩ ተፈቀደላቸው እንጂ ቤታቸውስ እንዲቆዩ አልተፈቀደላቸውም። ክሳቸውም የማይቋረጥ ሆነና በቃሬዛ እየተጓጓዙ ፍርድ ቤት ተመላለሱ። መሐመድ ሁስኒ ሙባረክ በገዛ እጃቸው በስልጣን ወንበር ላይ ሙጭጭ ልበል ብለው በራሳቸው ላይ የፍዳ እባብ ጠመጠሙ እንጂ ከዚያ በፊትስ በብዙ ነገር ዕድለኛና የሀገራቸው ሕዝብና ዓለም የሳቀላቸው መሪ ነበሩ።
ሁስኒ ሙባረክ ዕድል እየጎተተች ባላሰቡት መንገድ ስትሰቅላቸው ቆይታለች። ሳያስቡት የሀገር መሪ ሆነዋል። መስከረም 25 1974 ዓ.ም. ጠዋት ምክትል ፕሬዝዳንት ሆነው ከሄዱበት የሰልፍ አደባባይ ፕሬዝዳንት ሆነው ለመመለስ በቅተዋል። በተደጋጋሚ ከተጠመደላቸው የግድያ ወጥመድ አምልጠዋል። የምስራቅም የምዕራብም ሀገሮች ወዳጅ ለመሆን ችለው የግብፅን ምጣኔ ሀብት አሳድገዋል። የሕዝባቸውን ኑሮ አሻሽለዋል። ግን አገዛዛቸውን የጭንቅ አደረጉትና ተጠሉ። ስልጣናቸው ከዚህ በመለስ እንዳይባል አድርገው አዋቀሩት። ቃላቸውን ሕግ አድርገው ኖሩ። ታማኞቻቸውን በሕዝብ ንብረት እንዲብነሸነሹ ፈቀዱላቸው። ይህ ሁሉ ግን መጨረሻቸውን አከፋባቸው እንጂ አልጠቀማቸውም። መሐመድ ሁስኒ ሙባረክ ከድሃ ቤተሰብ ተወልደው ለትልቅ ማዕረግ የበቁ ናቸው። አስተዳደጋቸው እንደ ብዙ የገጠር ልጅ በቀን 6 ኪሎ ሜትር እየተጓዙ ነበር የተማሩት። ውትድርና ዕጣቸው ኖሮ ከማዕረግ ወደ ማዕረግ፣ ከክብር ወደ ክብር የሚያሸጋግራቸውን ተግባር እየፈጸሙ ተከበሩበት። በመቶ አለቅነት የአየር ኃይል አባል ሆነው ሲመረቁ ጀምሮ ግብፅ ከእስራኤል ጋር በጦርነት ላይ ነበረች። በስድስቱ ቀን ጦርነት ሙባረክ በአብራሪነት ተዋግተዋል። የእስራኤል አየር ኃይል የግብፅን አየር ኃይል ባለበት ሙሉ በሙሉ ሲያወድም አይሮፕላናቸው በቆመበት ከጥቅም ውጭ የሆነባቸው ሙባረክም የአብራሪነት ቱታቸውን ለብሰው በመኪና ተሳፍረው ወደ ካምፓቸው ለመመለስ ተገደዋል። ሀገራቸው የአሳፋሪ ሽንፈት ሰለባ መሆኗ በቁጭት የአየር ኃይሉን እንደገና ለማጠናከር በተደረገው ፋታ የለሽ ጥረት ሁስኒ ሙባረክ የአካዳሚው መሪ ሆነው ተመደቡ። ፕሬዝዳንት ናስር የሙባረክን ትጋትና ወጣትነት ሲያዩ የአየር ኃይል ኤታማዦር ሹም አደረጓቸው። ያን ጊዜ ደግሞ ሶቪየት ሰራሽ ለሆኑት ሚግ 21 እና ሚግ 23 አይሮፕላኖች አብራሪነት ለመሰልጠን ወደ ሞስኮ ተላኩ። ፕሬዝዳንት አንዋር ሳዳት ግብፅ በእስራኤል የደረሰባትን ሽንፈት ለመበቀል ባዘጋጁት ዕቅድ የዮም ኪፑር የ17ቱ ቀናት ጦርነት በድንገት ተከፈተ። ያን ጊዜ የግብፅን ሚግ 21 እያበረሩ የመጀመሪያውን የቦምብ ጣይ ሆነው ጀብዱ የሰሩት ሙባረክ ነበሩ። የግብፅ አየር ኃይል 90% የሚሆነውን ኢላማውን በማሳካቱ የእስራኤልን ጦር ክፉኛ ሰበረው። እስራኤል የያዘችውን የሲናይ በረሃን ባታስመልስም ግብፅ ባደረሰችው ጉዳት ረካች። በዚህም ሌፍትናንት ጀነራል ሙባረክ ጀግናና የጦር መላ አዋቂ ተብለው የጀነራልነት ማዕረግና የአየር ኃይል አዛዥነትን ተሾሙ። ብዙም ሳይቆዩ በያዙት ሥራ ላይም ምክትል የመከላከያ ሚኒስትርነት ተጨመረላቸው። ሙባረክ የተከበሩ ሆኑ። በዚያ ክብራቸውም ላይ እንዳሉ አንድ ቀን ያላሰቡት ጥሪ ደረሳቸው። ያ ጥሪ እስከ ዕድሜ ልኬ ዘልቅበታለሁ ከሚሉት ወታደራዊ ሙያ አፈናቅሎ በፖለቲካ ባህር አሰረጋቸው።
وهو موجود جه يوم من الأيام نده لي، تعالى تعالى لي في القناطر الخيرية. رحت لقيت برضه
ፕሬዝዳንት ሳዳት በሕይወት በነበረበት ጊዜ ደወለልኝና አልቃንታር ካለው ቤቱ እንድመጣ ጠራኝ።
مفيش حد يحكي لي بقى القصة. وبعدين قال لي أنا يا ابني بقى
ሄድኩ። ስለምንም ነገር አላሰብኩም።
أدور على نائب، وفجأة في الآخر قال لي وأخيرا استقر ناخدك رئيس الجمهورية.
ስንገናኝ የአብዮቱን ታሪክ ነገረኝ። ወዲያው ምክትሌ የሚሆነውን ሰው እየፈለግኩ ነበር።
وبعدين قال لي أنا يا ابني بقى بفكر أدور على نائب، وفجأة في الآخر قال لي وأخيرا استقر ناخدك.
በመጨረሻም አንተ የሪፐብሊኩ ምክትል ፕሬዝዳንት እንድትሆን ወስኛለሁ አለኝ።
በዛ አጋጣሚ ወደ መሪነት ስልጣን የመጡት ሁስኒ ሙባረክ ያን ጊዜ ዋና ተግባራቸው ከፕሬዝዳንት ሳዳት ጋር አብሮ መገኘት፣ ወደ ተለያዩ ሀገሮች የሳዳትን መልእክት ይዘው መሄድ ነበር። ምክትል ፕሬዝዳንት ሙባረክ በሳዳት ጥላ ውስጥ ለመኖር የሚፈቅዱ፣ የተጋፊነት ባህሪ የሌላቸው፣ የፕሬዝዳንታቸው ፍጹም አክባሪ ነበሩ። አንድ ቀን ይላሉ ሁስኒ ሙባረክ ሳዳት ያሏቸውን ሲያስታውሱ፣
قبلها كان ساعات يقول لي أنا يا ابني أنا لما أمشي وتمسك أنت. أقول له أمسك أنا لما تخلص.
ከመሞቱ በፊት አንድ ቀን የኔ ልጅ፣ እኔ ስሞት ስልጣኑን የምትይዘውና ሸክሙ የሚወድቅብህ አንተ ነህ አለኝ።
برضه أنا رخ يعني ما فيش في تفكيري إن أنا أخش في هذا. أنا يا ابني أنا لما أمشي وتمسك أنت، أقول له أمسك أنا لما تخلص.
ስሞት ስልጣን ትይዛለህ ነው ያልከኝ? ምናልባት ከአንተ በፊት እኮ እኔ ሞት ይሆናል አልኩት።
برضه أنا رخ يعني ما فيش في تفكيري إن أنا أخش في هذا.
እኔ በዚህ በፖለቲካ መስክ እሳተፋለሁ ብዬ በጨረፍታም አስቤውም አላውቅም ነበር።
እንዳሉትም ሆነ። ሳዳት ሙባረክን ምክትላቸው ሲያደርጓቸው እንደሚገደሉ ግምት ነበራቸው።
ከእስራኤል ጋር ያደረጉት እርቅ ከአረብ ሀገሮች ጋር ሁሉ አጣልቷቸው ለግድያ የሚፈልጓቸው ነበሩ። የዲፕሎማቲክ ግንኙነታቸውንም አቋርጠዋል። የአረብ ሊግ ጽሕፈት ቤትም ከካይሮ ተነስቷል። ጋዳፊ ለወረራ ሰራዊት አዝምተውባቸው ድል አድርገው መልሰዋቸዋል። በዚህ ጉዳይ ተቃዋሚዎቻቸው የነበሩትን ምሁራን፣ ጋዜጠኞች እስር ቤት አጉረዋቸዋል። ስለዚህ በውጭም በውስጥም ሳዳት ጠላቶቻቸው በዝተው ለግድያ እንደሚፈልጓቸው የእስራኤል መረጃዎች ሳይቀር ጠቁመዋቸዋል። ስለዚህም ሀገራቸው በእርሳቸው ሞት ወደ ቀውስ እንዳትገባ ሙባረክን ተጠባባቂያቸው አደረጓቸው። መስከረም 25 ቀን 1974 ዓ.ም የዮም ክብር ድል አንደኛ ዓመት የሚከበርበት ወታደራዊ በዓል እንዲደረግ ተወስኖ ነበርና ሆስኒ ሙባረክም የሙሉ ጀኔራልነት ማዕረጋቸው ያስጌጠውን ወታደራዊ የደንብ ልብሳቸውን ለብሰው ከፕሬዝዳንት አንዋር ሳዳት ጋር አብረው በአደባባዩ ላይ ተገኙ። ሳዳት ለግድያ ሴራ ተቀነባብሮላቸው መሆኑን ግን አላወቁም። በወታደራዊ ሰልፉ ላይ የሚሳተፉ ገዳዮች ከመኪና ወርደው ሳዳትና ሙባረክ ወደ ነበሩበት ሰገነት ተጠግተው በቦምብና በጥይት ሲንጡት ሰገነቱ በብዙዎች ደም ጨቀየ። አንዋር ሳዳት በ37 ጥይት ተመተው ሲሞቱ ሌሎችም ጳጳሱና ኢማሙን ጨምሮ ሞቱ። መከላከያ ሚኒስትሩም ቆሰሉ። በሳዳት ቀኝ ተቀምጠው የነበሩት ሁስኒ ሙባረክ ግን እጃቸው ላይ ካለችው ጥቂት ጭረት ውጪ ምንም ሳይሆኑ ወድቀው ተነሱ። ጠባቂዎችም ከዚያ ቦታ በጥድፊያ አስገለሏቸው። ይህ ከሆነ ከሰዓታት በኋላ ቃለ መሐላ ፈጸሙና የግብፅ ሪፐብሊክ አራተኛው ፕሬዝዳንት ሆኑ። የፕሬዝዳንትነት ጉዟቸው እንዲህ ባልተጠበቀ አጋጣሚ ተጠረገና 30 ዓመታት ሙሉ ተመላለሱበት።
يعجز لساني وقد اختنق بما تموج به مشاعري أن أنعي إلى الأمة المصرية
የመሪውን፣ የጀግናውን፣ የተዋጊውን የፕሬዝዳንት ሳዳትን መሞት ለግብፅ ሕዝብ፣ ለአረብ ሕዝብ፣ ለሙስሊሙ ሕዝብና በጠቅላላው ለዓለም ሕዝብ ሳረዳ ምላሴ ይተሳሰራል።
والشعوب العربية والإسلامية والعالم كله الزعيم المناضل البطل الزعيم المناضل.
15ና 20 ዓመታት በስልጣን ለሚቆዩ መሪዎች ነቀፋቸውን የሚሰነዝሩትና አሜሪካ ፕሬዝዳንት ሁስኒ ሙባረክ ለ30 ዓመታት በስልጣን ሲቆዩ ግን አበጀህ አሏቸው እንጂ አልነቀፏቸውም። እያከታተሉ አራት ጊዜ ተመረጥኩ ሲሉና ተቃዋሚዎቻቸው አጭበርብሮ ነው እያሉ ኡኡ ሲሉ ምዕራባውያን አንዲት የነቀፋ ቃል አልወጣቻቸውም። ምክንያቱም እነ አሜሪካ ከግብፅ ዲሞክራሲ ይልቅ ሙባረክ ያስከበሩላቸው ጥቅማቸውን ስለሚያስቀድሙ ነው። ሁስኒ ሙባረክ የሚረግጡትን ምንጣፍ የሚያውቁ፣ ሚዛን ጠብቀው መጓዝ የሚችሉ ብልህ መሪ መሆናቸው ተነግሮላቸዋል። ገና ስልጣን እንደያዙ ፕሬዝዳንት ሳዳት አስረዋቸው የነበሩትን የፖለቲካ ምህዳሩን ለማስፋት ብለው በሙሉ ፈቷቸው። ሳዳትን ለግድያ ያበቃቸውን፣ ከአረብ ሀገሮች ጋር እሳትና ጭድም ያደረጋቸውን የካምፕ ዴቪዱን ከእስራኤል ጋር የተደረገውን ስምምነትም አላፈረሱም። ግን ቀዝቀዝ አድርገው ያዙትና የአረብ ሀገሮችን ወዳጅነት በመመለስ ላይ አተኮሩ። በዚህም አሜሪካ ወዳጅነቷን ጠብቃ በየዓመቱ ከ1 ቢሊዮን ዶላር በላይ የምትሰጣትን ወታደራዊ ድጋፍ ቀጠለች። የአረብ ሀገሮችም አጋራችን ይሆናል ብለው ወዳጅነታቸውን አሳዩአቸው። ሙባረክ የሁሉም ወዳጅ ሆኑ።
خدت المسؤولية، مفيش مفر، لازم اشتغل. حاجة مهترئه وكل حاجة عاوزه إصلاح.
ኃላፊነቱን ከመቀበል ውጪ ሌላ መንገድ አልነበረም።
يعني المواد الأساسية أو الأدوية أو إلى اخره غير متوفرة في السوق.
መስራት ነበረብኝ። ሁሉም ነገር ገና መጀመሩ ነበር።
الناس بتبحث تشتريها من بره، تجد فيه صعوبة. لا تليفونات ولا كهرباء ولا طرق ولا كباري ولا مساكن، حاجات كثيرة جدا كانت غير متوفرة.
ሁሉም ነገር ተሃድሶ ያስፈልገው ነበር። አብዛኛዎቹ መሰረታዊ ፍላጎቶች መድኃኒት ሳይቀር ገበያ ላይ አልነበረም።
الطبقات الفقيرة أو أقل في دايما اهتمامي بها وحتى اليوم، لا تليفونات ولا كهرباء ولا طرق ولا كباري ولا مساكن، حاجات كثيرة جدا كانت غير متوفرة.
ሕዝቡ ራሱ ከውጪ ለማስመጣት ይሞክራል፣ ግን ችግሩን ተቋቁሞታል። ስልክም ሆነ ኤሌክትሪክ፣ መንገድም ሆነ ድልድይ፣ ቤትም ስራም የለም ማለት ይቻላል። ያንን ማስተካከል ተቀዳሚ ተግባርም ነበር።
الطبقات الفقيرة أو.
ኢራቅ ኩዌትን ስትወር ያለምንም ማቅማማት ለአሜሪካ ረዳት ለመሆን የመጀመሪያው የአረብ ሀገር መሪ የሆኑት ሙባረክ ናቸው። በዚያም ሳይወሰኑ የጥምረቱ አባል ሆነው 40,000 የሚደርሰውን ሰራዊታቸውን ለሳውዲ አረቢያ ጥበቃ አሰለፉ። ያን ጊዜ አሜሪካ ፖለቲካውን ለማሳመር የአረብ ሀገሮችን እርዳታ በጥብቅ የምትፈልግበት ጊዜ ነበርና ሁስኒ ሙባረክን ከሰማይ የወረዱላት እስኪመስላት አከበረቻቸው። ፕሬዝዳንት ሙባረክ ይህን በማድረጋቸው በኋላ ትርፍ ዝቀውበታል። አሜሪካ ከ6 ቢሊዮን ዶላር በላይ የግብፅን ዕዳ ስትሰርዝ የባሕረ ሰላጤውና የአውሮፓ ሀገሮች ከ14 ቢሊዮን ዶላር በላይ የነበረባትን ዕዳ ሰርዘውላታል። ይህም ስሌት ግብፅ ላዘመተቻቸው 40,000 ወታደሮች በነፍስ ወከፍ 5,000 ዶላር ተከፈላቸው ማለት ነው። ሙባረክ እንደዚህ ሚዛናቸውን እየጠበቁ ከግራም ከቀኝም ተደማጭ ሆነው በእነ አሜሪካና በአረቦች እንደ አድባር እየታዩ ክፉ ቀኗ እስክትመጣባቸው ድረስ በሞገስ ቆይተው ነበር። በውጪ አልጋ ሆነው የሚታዩት ሙባረክ በሀገራቸው ግን በአብዛኛው ሕዝብ ዘንድ እንደ ቀጋ እሾህ ተደርገው የሚቆጠሩ ነበሩ። በግብፅ የፖለቲካ ስርዓት ህዝቡ መሪውን በቀጥታ እንዲመርጥ የተደረገው በ1998 ዓ.ም. ነው። ከዚያ በፊት በየ6 ዓመቱ በሚደረግ ህዝበ ውሳኔ ከፓርቲያቸው ከናሽናል ዴሞክራቲክ ፓርቲ የሚመረጡ አባላት መርጠዋቸዋል እየተባለ በተከታታይ ምርጫዎች ፕሬዝዳንት ሆነው አልፈዋል። የቀጥታ ምርጫም ከተጀመረ በኋላ የተቃዋሚዎች ሮሯቸው ብዙ ነበረ። ሁልጊዜ በማጭበርበርና በኃይል ተመረጥሁ እንደሚሉ ይናገሩባቸው ነበር። በቀጥታ ህዝቡ መሪውን መምረጥ ሲጀምር ለፕሬዝዳንትነት የተወዳደሩት ዶክተር አይማር ኑር ከምርጫው በኋላ ሰበብ ተፈልጎባቸው ሐሰተኛ ሰነድ በማዘጋጀት ወንጀል ተከሰው የ5 ዓመት እስራት ተፈርዶባቸው ወህኒ ተወርውረዋል። ውሳኔው በዳኞች በኩል የተላለፈ የሙባረክ የበቀል እርምጃ ነው ተብሎ ነበር። ዶክተር አይማር ኑር ምርጫው የተጭበረበረ ስለሆነ በድጋሜ ይካሄድ የሚል አቋም ይዘው ነበር። በተለያዩ ዘገባዎችም ሙባረክ የመንግሥት ተሽከርካሪ እየተጠቀሙ ደጋፊዎቻቸውን አጓጉዘዋል፣ የመንግሥት ንብረት እየተጠቀሙ የምርጫ ቅስቀሳ አካሂደዋል፣ ከገጠር የድሆች አካባቢ ካርድ ገዝተዋል፣ ያልተመዘገቡ ዜጎች በሕገወጥ መንገድ እንዲመርጡ ሆነዋል ተብሎ ተጮሆባቸው ነበረ። ወዳጃቸው አሜሪካም እንኳን የዶክተር ኑር መታሰርን ነቅፋ አውግዛለች። ግን ይህን ብያለሁ ለማለት እንጂ በሙባረክ ላይ እንኳን እርምጃ ልትወስድ ፊቷን አላጠቆረችባትም። ምክንያቱም አሜሪካ ብዙ ብዙ ከግብፅ የምትፈልገው ጉዳይ ስላላት ከዶክተር ኑርና ከግብፅ ዲሞክራሲ በላይ የሙባረክ ወዳጅነት ይበልጥባታል። ስለዚህ ሁስኒ ሙባረክን በቅፏ እንደያዘች ቆየች። በሁስኒ ሙባረክ የሥልጣን ዘመን ከወንጀለኛ ይልቅ ፖሊስ የበለጠ አደገኛ ነው የሚል አባባል በሰፊው ይሰማ ነበር። ምክንያቱም የደህንነትና የፖሊስ ክፍሉ ባለሥልጣኖች በአስቸኳይ ጊዜ አዋጁ ከለላ ስር ሆነው የፈለጉትን ማድረግ ይችሉ ስለነበረ ነው። ባለሥልጣኖች በጠረጠሩ ጊዜ ሁሉ ዜጎች መታሰራቸው፣ መሰወራቸው፣ መገረፋቸው የተለመደ ሆኖ ነበር። ለምን እንደዚህ ታደርጋላችሁ የሚል ጥያቄ ሲመጣ አሸባሪዎችን እንዲህ ካላደረግን መች እንቋቋማቸዋለን የሚል መልስ እየሰጡም ቆይተዋል። ሁስኒ ሙባረክ ስልጣን ሲይዙ ያወጁትን የአስቸኳይ ጊዜ አዋጅ እስከ መጨረሻው ሲጠቀሙበት ቆይተዋል። አስቸኳይ ጊዜ አዋጁ በደህንነትና በጸጥታ ስም ማንንም ለማሰርና ለመጠየቅ እርምጃም ለመውሰድ ስልጣን ይሰጣልና ሙባረክ እንዳሻቸው ለመምራት ተጠቅመውበታል። ግድያና ግርፋት፣ እስርና እንግልት በተቃዋሚዎቻቸው ላይ መፈጸማቸው ተደጋግሞ የሚከሰሱበት ጉዳይ ነበር። በተለይም የእስላም ወንድማማችነት ማኅበር ከሙባረክ ጋር የሚፈላለጉት በነፍስ ነበር። እርሳቸው የሽብር ምንጮች ይሏቸዋል፣ እነዚያ ደግሞ ነፍሰ ገዳይ ይሏቸዋል። እንዲያ እየተባባሉ እርሳቸውም እያሳደዷቸው እነዚያም እያሸበሩ ኖሩ። በመጨረሻ ግን ከስልጣን ሲወገዱ ጠላታቸው የሆነው የእስላም ወንድማማችነት በምርጫ አሸንፎ ወራሻቸው ሆነ። ሕይወት እንደ ገበጣ ጨዋታ አንዱን በአንዱ እያገለባበጠች አይሆንም የተባለው ሲሆን ይሆናል የተባለውም ሲመክን ታሳያለች። ፕሬዝዳንት ሙባረክ ወደ መሪነት ወንበሩ የተንጠላጠሉት ምክትል ፕሬዝዳንት ስለነበሩ ነው። እርሳቸው ፕሬዝዳንት ከሆኑ በኋላ ግን በምክትል ፕሬዝዳንትነት እስከ መጨረሻው ማንንም ሳይሰይሙ ቆዩ። በሕገ መንግሥቱ የተፈቀደውንና ከዛም በፊት ተቋርጦ የማያውቀውን የምክትል ፕሬዝዳንትነት መደብ ለምን እንዳላጸደቁት በይፋ አልተነገረም። ምናልባት ራሳቸው ምክትል ፕሬዝዳንት ስለነበሩ ምክትል ፕሬዝዳንት ለፕሬዝዳንቱ ምን ማለት እንደሆነ ይገባቸዋልና አስፈላጊ አለመሆኑን አምነውበት ይሆናል።
ወይንም የፕሬዝዳንት ሳዳት ልጅ ራሳቸው ሙባረክ በግድያው ላይ እጃቸው አለበት ያለችው እውነትስ ሆኖ ቢሆን? ለተቀናቃኞቻቸው አይቆረጠም የብረት ቆሎ አይወረወር የእሳት አለሎ የሆኑባቸው ፕሬዝዳንት ሙባረክን ለመግደል በተደጋጋሚ ተሞክሯል። ከ10 ጊዜ በላይ ከተቃጣባቸው የግድያ ጥቃትም ተርፈዋል። እዚህ አዲስ አበባ ሳይቀር ከተቃጣባቸው የግድያ ጥቃት ጥይት በማይበሳው መኪናቸው ከለላና በደህንነት ሰራተኞች ርብርብ ተርፈዋል። ሙባረክ የአዲስ አበባውን ግድያ ሙከራ ብዙ ጊዜ ሲጠቅሱት ተሰምተዋል።
Suddenly I found the blue van blocking the road and somebody just
በድንገት ሰማያዊ መኪና መንገዱን ሲዘጋ አየው። ወዲያው አንድ ሰው መሬት ላይ ተኛና አውቶማቲክ ጠመንጃ መተኮስ ጀመረ። ያስደነገጠኝ ድርጊት ነበር። ምንድን ነው አልኩ።
መገናኛ ብዙሃን ሆስኒ ሙባረክን ለመቃወምና ለመተቸት እንኳን ሊያደርጉት አያስቡትም ነበር። የሥልጣን ዘመናቸው እየረዘመ ሲሄድ ከሕዝብ ጋር ያላቸው ግንኙነትም ተበላሸ። ሙባረክ ከሕዝብ ጋር ተቀላቅሎ መስራት አይወዱም። አንዳንድ ጊዜ እንኳን ዜጎቹን ሲያነጋግሩ የሚታዩት የሚያነጋግራቸው ሰው ተመርጦ የሚናገረውም ተወስኖለት በፈገግታና በትሕትና እንዲያነጋግር ማሳሰቢያ ተሰጥቶት ነበር። ሁስኒ ሙባረክ በተፈጥሯቸው ግልፍተኛ ሲሆኑ ግን ብዙ መናገር የሚወዱ አልነበሩም። ፊታቸው በንዴት ተለዋውጦ እንኳን ላለመናገር ስሜታቸውን ለመቆጣጠር ሲታገሉ ይታያሉ። አለባበስ አሳማሪ፣ በ80ና በ90 ዓመታቸው በፀጉራቸው ሽበት እንዲታይ የማይፈልጉ ነበሩ። በአካባቢያቸው ባሉ ሰዎች የተከበሩ ሲሆኑ ለትዳራቸው የታመኑ የረጉና ማዳመጥ የሚወዱ ናቸው ይሏቸዋል። ሙባረክን በሕዝባቸው ዘንድ ጥላቻን የጨመረባቸው የቤተሰቦቻቸው ምግባር መሆኑን በጊዜው ሲነገር ነበር። ልጆቻቸው በግብፅ በተቀረጹ ታላላቅ ፕሮጀክቶች ውስጥ በቀጥታም ይሁን በተዘዋዋሪ እጃቸውን ያስገባሉ ተብለው ጉምጉምታ አስከተለባቸው። በዚያ ላይ ትልቁን ልጃቸውን ጋማልን ወራሻቸው ለማድረግ እያመቻቹለት ነው ተብለው ተጠረጠሩ። ጥርጣሬውም መነሻ ነበረው። ልጃቸው ጋማል ሙባረክ ካይሮ በሚገኘው የአሜሪካ ዩኒቨርሲቲ የማስተርስ ዲግሪውን ካገኘ በኋላ የፓርቲያቸው ምክትል ዋና ጸሐፊ አደረጉት። የፓርቲው ምክትል መሆን ደግሞ ወደ ምክትል ፕሬዝዳንትነት ያሸጋግራልና ሹሞቻቸው ጭምር ጠረጠሯቸው። በግብፅ ፖለቲካ እጁ ረጅም ነው የሚባለው የወታደራዊው ምክር ቤት ሳይቀር ድርጊታቸውን አልወደደላቸውም። ግን ያን ጊዜ በጉልበታቸው የሚተማመኑበት ጊዜ ነበርና ማንንም ለመስማት አላሰቡበትም። የጣሂር ተቃውሞ ሲያረዳቸው ግን ልጃቸውን ከፓርቲ ኃላፊነት ማስወገዳቸው ተነገረ። ያን ጊዜ ደግሞ ስለ ልጃቸው ሳይሆን ስለ እሳቸው ስልጣን የሚጠየቅበት ጊዜ ነበረ። ሙባረክም የ30 ዓመታት መቆየታቸው ከስልጣን ወንበራቸው የሚያንጠራጥሳቸው የሚችል ኃይል ያለ አይመስላቸውም ነበርና ማንንም ለመስማት አይፈልጉም። ግን የሕዝብ አመፅ እንደ ማዕበል ሳይታሰብ ሲደርስባቸው ለእግራቸው መቋሚያ አሳጣቸው። በ18 ቀናት ውስጥም አለኝ የሚሉትን ሁሉ ጠራርጎ ወሰደባቸው። በቱኒዚያና በየመን የተጀመረው ሕዝባዊ አመፅ ያነቃቃቸው የግብፅ ወጣቶች የሙባረክን መንግሥት ለማስወገድ ተንቀሳቀሱ። በጣሂር አደባባይ በማይታመን ፍጥነት ተሰባስበው ውለው እያደሩ የሙባረክን አገዛዝ በቃን፣ ሙባረክ ከስልጣን ካልወረደ ቤታችን አንገባም ብለው ተቃወሙ። ነገሩ ከረረ። የጸጥታ ኃይሎች ተሰማርተው በመቶዎች የሚቆጠሩ ተቃዋሚዎችን ገደሉ። ተቃዋሚው ሕዝብ ግን የበለጠ እልህ ገባ እንጂ አልተፈታም። ቀስ በቀስም ዓለም አቀፍ ትኩረት ሳበ። አመፁ ከጀመረ 15 ቀናት በኋላ ያደረጉት ንግግር ከሕዝቡ የባሰ ቁጣና ንዴት አስከተለባቸው። ቀድሞ ተቆጥተው ሲናገሩ የሚያዳምጣቸውን ግማሽ ያህል እንኳን በትሕትና ሲናገሩ ሰሚ አጡ። እንዲያውም የጥጋበኛ ንግግር ተደርጎ ተወሰደባቸው። በጣሂር የተሰበሰበው ሕዝብ ንግግራቸውን የጠበቀው ከስልጣን እለቃለሁ ይላሉ ብሎ ነበር። ሙባረክ ግን ለሀገራቸው ስላደረጉት ተጋድሎ በመዘርዘር ጊዜ ወሰዱ። በቀጣዩ መስከረም በሚደረገው ምርጫም አልወዳደርም አሉ። ይህ ሁሉ ዛሬውኑ ከስልጣን ተወገድ ለሚለው ተቃዋሚ የሚያናድድ እንጂ የሚያበርድ አልሆነም። እንዲያውም መጨረሻቸውን አፋጠነባቸው።
باستمرارها فيزداد ما ألحقته بنا وباقتصادنا من أضرار وخسائر يوما بعد يوم.
ግብፅ አስቸጋሪ በሆነ ጊዜ እያለፈች በመሆኑ ምጣኔ ሀብታችንም የሚጎዳና የሚያሳጣን በመሆኑ እንዲቀጥል መፍቀድ ትክክል አይደለም። የመጀመሪያዎቹ ተጎጂዎችም ለለውጥና ለተሃድሶ ጥሪ ያቀረቡት ወጣቶች ይሆናሉ። አሁን የተፈጠረው ችግር ከኔ ሆስኒ ሙባረክ ጋር ምንም ግንኙነት የለውም። ግንኙነቱ ከግብፅ ጋር ነው። እንደ ፕሬዝዳንት የምነግራችሁ የሀገሬን ወጣቶች ድምፅ መስማት የሚያሳፍረኝ አለመሆኑን ነው። ጥያቄያችሁ ትክክለኛና ሕጋዊ ነው። ወታደራዊ ማዕረግና ክብር ያገኘሁበትን ለሀገሬ መሥዋዕትነት ስከፍል እንደ ዛሬዎቹ ወጣቶች ወጣት ነበርኩ። መሬቷንና ሉዓላዊነቷን ለማስከበር ዕድሜ ልኬን አሳልፌያለሁ። የተሸነፍንባቸውንና ያሸነፍንባቸውን ጦርነቶች ላይ ተሳትፌያለሁ። አብራሪ ሆኜ በአዲስ አበባም ጭምር በተለያዩ ጊዜያት ሞትን ተጋፍጬዋለሁ። ዛሬ አንዳንድ የሀገሬ ሰዎች ሲያስፈራሩኝ ማየት እጅግ ይሰማኛል።
የሕዝቡ ቁጣ መጋጋሉን ሲረዳ የመከላከያ ኃይሉም ሕዝቡን ከአደጋ ጠብቃለሁ ብሎ ተቃዋሚዎቹን አይዟችሁ ብሎ የልብ ልብ ሰጣቸው። ማንኛውም መሪ ቢሆን የመከላከያ ኃይሉን ካልያዘ የትም አይደርስም። ሙባረክም የትም እንደማይደርሱ ተረዱትና በተከታዩ ቀን የደህንነት ሚኒስትሩ ከስልጣን መልቀቃቸውን በይፋ አሳወቁ።
أيها المواطنون، في هذه الظروف العصيبة
የግብፅ ዜጎች፣ ሀገራችን በአስቸጋሪ ሁኔታ በምትገኝበት በአሁኑ ወቅት ፕሬዝዳንት መሐመድ ሆስኒ ሙባረክ የሪፐብሊኳን የፕሬዝዳንት ቢሮ ለማስረከብ ወስኗል። ከፍተኛው ወታደራዊ ምክር ቤትም ሀገሪቱን ይመራል። አምላክ መንገዳችንን ይምራን።
የጣሂርን አደባባይ የደስታ ሁካታ አጥለቀለቀው። በመጨረሻም ሕዝቡ አሸነፈ። ከዚያ በኋላ ያሉት ቀናት የሽማግሌውን ሙባረክን ልብ የሚሰብሩ፣ የውርደት በርኖስ የሚያስደርቡ ሆኑባቸው። ከቤተ መንግሥት ከወጡ በኋላ በቀይ ባህር ዳርቻ በሚገኘው መዝናኛቸው ለ3 ወራት እንደቆዩ የእርሳቸውና የቤተሰባቸው ንብረት በያለበት እንዲታገድ ትእዛዝ ወጣባቸው። ብዙም ሳይቆዩ የሕዝብን ንብረት በመዝረፍና ተቃዋሚዎችን በማስገደል ወንጀል ተከሳሃልና ፍርድ ቤት ትቀርባለህ፣ እስከዚያውም ታሰር ተባሉ። ግን ታመው ስለነበር ለጊዜው በወታደር ሆስፒታል እንዲቆዩ ሆነ። ሁስኒ ሙባረክ ጣጣቸው ሁሉ ተመዞ የማያልቅ ሆነባቸው። በዚያን ጊዜ በግብፅ ያለው አሉታዊ እንቅስቃሴ ሁሉ ከእርሳቸው ራስ የማይወርድ ሆነ። ሙባረክ የነኩት ሁሉ ውግዝ ከማሪዎስ ተባለባቸው። ፍርድ ቤት ቀረቡ። በስልጣናቸው ጊዜ ጀምሮ ሕመም አድሮባቸው ጀርመን ድረስ ሄደው የቀዶ ሕክምና ተደርጎላቸው ነበር። ያን ጊዜ ታመው ጀርመን ሲሄዱ ደጋፊዎቻቸውና ወዳጆቻቸው እንዲድኑላቸው በዱዓ አምላካቸውን ይማጸኑላቸው ነበር። የአሜሪካ ምክትል ፕሬዝዳንት የነበሩት ባይደንና የእስራኤሉ ጠቅላይ ሚኒስትር ኦልመርት ጭምር መታመማቸው እንዳስጨነቃቸው ተናግረው ነበር። ድነው ሲመለሱ ግብፃውያን መላእክት ከሰማይ የወረዱላቸው እስኪመስላቸው ድረስ በደስታ ተጥለቀለቁ። ያ ደስታ ግን ከ2 ዓመት በኋላ ሊደገም አልቻለም። ከነ ልጆቻቸው ታስረው ፍርድ ቤት ሲቀርቡ በዕድሜ በሕመምና በጭንቀት ታውከው መቆም ስለማይችሉ በቃሬዛ ሲጓጓዙ እንኳን እንዲድኑ እስኪድኑ ቤታቸው እንዲያርፉ የሚናገርላቸውም የሚፈቅድላቸውም አላገኙም። በብረት አጥር ውስጥ ሆነው በቃሬዛ ላይ ተኝተው ክሳቸውን ተከታትለው ወደ ሕክምና ቦታቸው ወይም ወደ እስር ቤታቸው የሚሄዱ ሆነው አረፉት። ተፈረደባቸው። በሌሎች ክሶች ነፃ ሆነው ተቃዋሚዎችን በማስገደላቸው ዕድሜ ልክ ሲፈረድባቸው ልጆቻቸው በነፃ ተለቀቁ። ሕዝቡ እንዴት ልጆቹስ ቢሆኑ በነፃ ይለቀቃሉ ብሎ አደባባይ ወጣ። በጉልበት ፍላጎቱን ማስከበር የለመደ ቡድን ሕጉን ሁሉ መቃወም ይጀምራል። ግብፃውያንም ፍርዱ በትክክል አይደለም ብለው ስለተሰለፉ እንደገና ታይቶ ልጆቹ 4 ዓመት እስራትና ሙባረክ 20 ሚሊዮን ዶላር እንዲከፍሉ ተፈረደባቸው። ፕሬዝዳንት ሙባረክ የዕድሜ ልክ እስራት ፍርዳቸውን በሰሙበት ወቅት ልባቸው ክፉኛ መሰበሩን ጠበቃቸው ተናግረዋል። ከውሳኔው በኋላ ሙባረክ የተወሰዱት ቀድመው ከቆዩበት ወታደራዊ ሆስፒታል ሳይሆን ካይሮ በሚገኘው ወደ ትልቁ የቶራ እስር ቤት ነበር። መቼም የቶራ እስር ቤትን በ30 ዓመታት የሥልጣን ዘመናቸው ደህና አድርገው ያውቁታልና ተረበሹ። ሱሉስ ዞሮ መታሰሪያቸው ሆነ እንጂ እርሳቸውም ቀድመው ብዙዎቹን በዛ እስር ቤት አጉረውበታል። ሙባረክ በቃሬዛ ሆነው ውሳኔያቸውን ከሰሙበት ክፍል ወጥተው በሄሊኮፕተር ወደ ቶራ እስር ቤት ተወሰዱ። ወደ ቶራ እስር ቤት መወሰዳቸውን ሲረዱ እዚህስ አልገባም ብለው ከሄሊኮፕተሩ ላይ አልወርድም ብለው በበሽተኛ ጎናቸው ተቃወሙ። እንባቸውን እያፈሰሱ አልቅሰው ከዚያ እስር ቤት እንዳያስገቧቸው ጠባቂዎቻቸውን ለመኑ። የእስር ቤቱ ዘበኞች ግን ምንም ለቅሷቸው ልባቸውን ቢነካው ትእዛዛቸውን ሊለውጡላቸው እንደማይችሉም ረስተውታል። ሙባረክ እንዴት ያለው ጉዞ፣ ጭንቅ ያለው መንገድ፣ አሻቅቦ ወጥቶ ወደ ታች መውረድ የሚለው የሀገራችን የሸላይ ግጥም ደረሰባቸው። ሙባረክ ወደ ቶራ እስር ቤት ከገቡ በኋላ ጤንነታቸው በፍጥነት አሽቆለቆለ። ጠበቆቻቸው እንዳሉት የእስር ቤቱ ዘበኞች እንደሚገድሏቸው እየገመቱ ተጨነቁ። እርሳቸው በዚያ እስር ቤት የገባውን ምን ማድረግ እንደሚቻል ያውቃሉና ተረኛ ሆነው ቶራ ሲገቡ እገደላለሁ ብለው ቢሰጉ አይፈረድባቸውም። ምግብና መድኃኒትም ለመውሰድ ተቃወሙ። አንድ ቀን ይላሉ ጠበቃቸው፣ አንድ ቀን እባክህ የተቻለህን ሁሉ አድርግ፣ እነዚህ ሰዎች ሊገድሉኝ ነው ሲሉ ተማጸኑኝ ይላሉ። ሙባረክ የሕክምና መሳሪያዎች ወደ ተሟሉበት ወታደራዊ ሆስፒታል እንዲዛወሩ ጠበቃቸው አመለከቱ። ሕይወታቸው ቢያልፍ ኃላፊነቱን የማረሚያ ቤቶች ኃላፊዎች እንደሚወስዱ ለጋዜጠኞች ተናገሩ። ግን ደንግጦ ቶሎ መልስ የሰጣቸው አላገኙም። ቀድሞ እንኳን ጠይቀው ምን ፈልጎ ይሆን ብለው ፊታቸው ያሸረግዱ የነበሩት ሹማምንቶቻቸውም ዝም አሏቸው። አንቺ ዓለም አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም አላዝማሪ። ከልጆቻቸውና ከባለሥልጣኖቻቸው ጋር በቶራ እስር ቤት በጭንቀት ቆዩ። በእነዚህ ጊዜያቶች ፖለቲካውም አቅጣጫውን እየለወጠ ነበር። በሕዝብ የተመረጡት ሙርሲ የመከላከያ ሚኒስትር አድርገው በመረጧቸው አልሲሲ ተወግደው እስር ቤት ተወርውረዋል። የሙባረክን መታሰርና ለፍርድ ለማቅረብ አጥብቄ እሰራለሁ ሲሉ የነበሩት ሙርሲ ራሳቸው ወደ ወህኒ ሲወርዱ ለሙባረክ ፀሐይ ፈነጠቀችላቸው። ሜጀር ጀነራል አልሲሲን የመከላከያ ሚኒስትር የመረጃ ኃላፊ አድርገው የሾሟቸው ሙባረክ ነበሩ። የወታደራዊ ምክር ቤቱ ከፍተኛ አዛዥ ጀነራሎችም ቢሆን ለሙባረክ ደጋፊ መሆናቸው የታወቀ ነው። የሙባረክ ጠበቆችም ጉዳያቸውን እንደገና አንቀሳቅሰው ለሰበር ችሎት ይግባኝ አሉ። በሙስና በተከሰሱበት ወንጀል ብቻ 3 ዓመት እስራት ተቀጥተው ተቃዋሚዎችን በማስገደል በተከሰሱበት ወንጀል ነፃ ሆኑ። ፍትህም ቢሆን ጊዜን እየተመለከተች በተለያዩ ትርጓሜ ልትለዋወጥ እንደምትችል የታወቀ ነውና ሙባረክም በተገደሉት ሰዎች አትጠየቅም የሚባሉበት ጊዜ ደረሰ። የ3 ዓመቱን እስራት ደግሞ 6 ዓመት በመታሰራቸው ስለጨረሱት ዕለቱን ነፃ ሆነው ቤታቸው ገቡ። ከማንም ርቀው ጤንነታቸውና ዕድሜያቸውን እያባበሉ በሆስፒታል እየታከሙ ያለፉትን 3 ዓመታት ቆይተው የካቲት 16 ቀን 2012 ዓ.ም አረፉና ከሁሉም ነገር ተገላገሉት።
አብራችሁን ስለቆያችሁ እናመሰግናለን።